ቴምር በረመዳን ለምን ይዘወተራል? ምንስ ጠቀሜታ አለው? የረመዳን ወር በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቅ ወር ነው። የረመዳን ጾም ጀንበር ወጥታ እስክትጠልቅ ይጸናል። አማኞቿ ከወትሮ በተለየ ሃይማኖታዊ ስነ ስርዓት ላይ በጾምና በዱዓ ፈጣሪያቸውን እየተማጸኑ የሚያሳልፉበት ቅዱስ ወር ነው። ታዲያ በረመዳን ወቅት በሙስሊም ማህበረሰብ ብቻ ሳይሆን የእምነቱ ተከታይ ወዳጆች ዘመድ ባላቸው የሌላ እምነት ተከታዮች የሚዘወተሩ ምግቦች አሉ። ሾርባ፣ ሳምቡሳ፣ ጣፋጭ ብስኩቶችና ቴምር የረመዳን ምግባዊ ትምህርቶች ናቸው ማለት ይቻላል። ለመሆኑ ቴምር በረመዳን ወር ለምን ይዘወተራል? ቴምር ሃይማኖታዊ ሆነ የጤና ፋይዳ አለው የሚሉት ኡስታዝ ሀሰን ታጅ ናቸው። በእስልምና ሃይማኖት ግን በቴምር ማፍጠር ሱና ነው ይላሉ። እርሳቸው እንደሚሉት ሱና ማለት ነቢዩ መሐመድ የሰሩት፣ የተናገሩት፣ የተገበሩት አሊያም ሌሎች ሲሰሩ አይተው ያጸደቁት ነው። ኡስታዝ እንደገለጹት ነቢዩ መሐመድ በሚያፈጥሩበት ጊዜ ቴምር ይመገቡ ስለነበረ በእምነቱ ተከታዮች ዘንድ ራሳቸው የተናገሩት፣ የተገበሩት አሊያም ያጸደቁት መከተል ምንዳ ያስገኙት ተብሎ ስለሚታመን ቴምር ለማፍጠር ተመራጭ ሆኗል። ቴምር መመገብ ብቻ ሳይሆን የቴምር ፍሬዎችም ቁጥር ሳይቀር ሃይማኖታዊ ይዘት አለው። ኡስታዝ ሀሰን ታጅ ምክንያቱን ሲያስረዱን ነቢዩ መሐመድ አላህ ኢተጋማሽ ቁጥሮችን ይወዳሉ። 3፣ 5፣ 7፣ 9 የምትመገባቸውም ቴምሮች ኢተጋማሽ የሆኑ ቁጥሮች መሆን አለበት ሲሉ ተናግረዋል። ይህም አላህ ኢተጋማሽ መሆኑንና አንድ መሆኑን ያሳያል ነው ይላሉ። አንድ ሰው የተመገባቸው የቴምር ቁጥሮች ኢተጋማሽ ማድረግ ሌላ መንፈሳዊ ምንዳ ያስገኛል ሲሉም ያስከትላሉ። በመሆኑም በቴምር ማፍጠርና የፍሬውን ቁጥር ኢተጋማሽ አድርጎ መመገብ በአንድ ድንጋይ ሁለት ወፍ እንደሚባለው ምንዳን ለማብዛት ስለሚረዳ ነው። የቴምር እርሻ። ነቢዩ መሐመድ ቴምር በሌለበት ጊዜ በውሃ ጾማቸውን ያፈጥሩ ነበረ የሚሉት ኡስታዝ ሀሰን በእስልምና እምነት በአፍጥር ሰዓት ቴምርን በቅርበት ማግኘት ካልቻሉ በውሃ ጾማቸውን እንዲፈቱ ታዟል ይላሉ። ይህንን የእርሳቸውን ድርጊትና ቃል ለማክበር ህዝበ ሙስሊሙ ጾምም በቴምር አሊያም በውሃ ይገድፋሉ። እርሳቸውን ያንን የሚያደርጉት ምክንያት የጤና አሊያም ማህበራዊ ፋይዳ ሊሆን እንደሚችል ኡስታዝ ያክላሉ። ኡስታዝ እንደነገሩን ቴምርን በተመለከተ ብዙ የተናገሩት ሀዲሶች የነቢዩ መሐመድ ንግግሮች አሉ። በጾም ወቅት ሰውነታችን ውስጥ ምን ይካሄዳል? ከረመዳን ጾም ጋር በተያያዘ የተሳሳቱ ህሳቤዎችስ? ነቢዩ መሐመድ ከአትክልት ውስጥ ሁሉም ነገር ስሩም፣ ግንዱም፣ ቅጠሉም ፍሬውም ጥቅም ላይ የሚውለው ቴምር ነው የሚል ተናግረዋል። በጎ በጎ ነገሮችና ባህሪያትንም በቴምር እየመሰሉ የሚናገሩት ሁሌም እንዳለ በምሳሌ ይጠቅሳሉ። በቅዱስ ቁርአን ውስጥ እያንዳንዱ ህይወት የተመሰረተው በውሃ ላይ ነው ተብሎ በግልጽ ተቀምጧል። በዚህ ምክንያት በቴምር አሊያም በውሃ ያፈጥራሉ ይላሉ ኡስታዝ ሀሰን። ነገር ግን በረመዳን ወቅት የምንመገባቸው ሌሎች ምግቦች እንደየአካባቢያችን ባህላችን የሚወሰን ነው። በእኛ ሀገር ሳምቡሳ፣ ሾርባ እንዲሁም ሌሎች ምግቦች ይዘወተራሉ። በሌሎች ሙስሊም ሀገራት ደግሞ የተለያዩ የአመጋገብ ስርዓትና ምግቦች ቢኖራቸውም ውሃና ቴምር ግን ሁሉም የሚያመሳስላቸው ወይም አንድ የሚያደርጋቸው የአፍጥር ስነ ስርዓት ነው። መላው የእስልምና እምነት ተከታዮች እንኳን ለ1443ኛው የረመዳን ጾም በሰላም አደረሳችሁ እያልን ረመዳን የፍቅር፣ የአንድነት፣ የሰላም፣ የመተሳሰብና የአብሮነት ወር ነውና በዚህ ታላቅ ወር በስቃይ መከራ፣ በሰላም እጦት፣ በግጭትና በጦርነት ከሞቀው ቤታችሁ ተፈናቅላችሁ ሜዳ ወድቃችሁ የምትገኙ፣ በበረሃና ጥማት የምትሰቃዩ፣ በድርቅ የተጎዳችሁ፣ በህመምና በጭንቀት በተለያዩ የኑሮ ፈተና ላይ ያላችሁ ወገኖቻችን ሁሉ እንድናስብ አደራ እንላለን። መልካም የረመዳን ጾም እንዲሆንላችሁ ከዜማ ፖስት ተመኝተንላችኋል። መልካም ጊዜ።